ሊፈነዳ ነው።
እሰይ የኔ ልዕልት፣ አፈር አይንካሽ ተባልሽ ትዳርሽ ተጋድመሽ ነው የምትዩ።
ማሚ መጣሽ እንዴ?
ወይ ጉድ! እንዳንቺማ መመናቀር መምጣት የለብኝም ነበረ፣ ግን የልጄ ነገር ሆኖብኝ ነው። ቤቱ አቀዛቀዙ ናሆሜ የሌለበት ቤት ሬሳ የወጣበት ነው የሚመስለው።
ቡና ላፍላ።
እሱ ያሞቀዋል ብለሽ ነው?
በቃ ሱቅ ደርሼ ልምጣ።
እስካሁን ድረስ ተጋድሞ ውሎ እንግዳ ሲመጣ ሱቅ ደርሼ ልምጣ ማለት ምን ማለት ነው? ማፈሪያ ማፈሪያ ነሽ ነው።
Hello ምሩ።
Hello ሰኒ፣ የት ነሽ?
ወደ አንቺ እየመጣሁ ነው።
በእናትሽ ቶሎ ነይ።
ምን ነው?
አለምዬ ቤት መታለች። እኔ ደግሞ በቃ ከዚህ በላይ መታገዝ አልቻልኩም። ነው የለኝ።
አሁን አይደል እንዲ ወርተሻት የመጣሽው?
ሰኒዬ በቃ ከአቅሜ በላይ ሆናብኛለች። ነይ።
እሺ መጣሁ።
እስክትመጭ ድረስ ቤት አልገባም። እሺ ቶሎ ነይ።
እንዴ እንደዛም አታድርጊ። ደግሞ ሌላ ነገር ነው የምታመጣብሽ።
እና ንግግሯን አልቻልኩትም
እኮ ቶሎ ለመምጣት ሞክራለሁ። በቃ ተረጋጊ አሁን።
እሺ በቃ ካልሆነ ወይ kitchen ስራ እንዳያስኩኝ እቆያለሁ።
አዎ እንደሱ ይሻላል። በቃ
እሺ።
እንዴት ነው ቆይ አንተ የምትፈልገው?
እሱን አንቺ ተመራምረሽ ድረሽበት።
እሺ ደርስበታለሁ።
እኔ እንደዚህ ተመችቶኛል።
እንዴ ኪራ፣ እዚህ ሀገር እኮ ወንድና ሴት አይተቃቀፍም።
እንዴ ለምን?
ለመተቃቀፍ ወይ እጮኛ መሆን አለባት ወይ ደግሞ ሚስቱ።
እና ልጭሻ ምን ችግር አለው?
እኔን?
አዎ ምን ነው?
ምንም።
እንዳቅፍሽ እኮ ነው።
እኔን ለማቀፍ ይሄን ያህል ለምን?
እንዴ ምን ሆነሽ ነው? መታጨቱን አልፈለግሽውም?
እንዴ አረ እና ቡሬ የት ሄዱ? ባተጨኝ ራሱን ይጠልፋል።
ምን አልሽ? ሰምቼሻለሁ።
ግቡ።
እንዴት አልሽ?
ቁጭ በይ። ምን ነው የውሃ ሽታ ሆነሽ ቀረሽ?
ታክሲ አጥቼ እኮ ነው።
ልጅ የማይሆን ትዳር ባይጀምር ኖሮ
የናሆሜና ከአቅም በላይ እየሆነች ያለችው ለእኔ ብቻ ነው ወይስ ለእናንተ የሚታያችኋል? ይህቺ ሴትዮዋ መሩ ላይ እንደዚህ ግራ የወገብ ቅማል የሆነችባት ምክንያቷ ለምንድን ነው? ናሆሜን አፈቀረች እንጂ እሷ ምን ያደረገችው ነገር አላት? ልጄ ፈልጋለሁ ስትል መውለድ የለብሽም እያላት ዶክተር እሷን ለማስደሰት ስትል የማትወጣው ጣጣ ውስጥ ገባች። ነገር ግን አሁንም ቢሆን ሴትየዋ ምንም ልትረዳት እየቻለች አይደለም ያለችው። የናሆሜ እናት ግራ በተጋባ መልኩ ሜሮን እያሰቃየቻት ያለችው ናሆሜን እንዳይከፋው ብላ ምሩ ራሷን እሳት ውስጥ ከታ ለሱ እየኖረች ትገኛለች። ግን ሴትየዋ ምንም ቢሆን ልትቀየር አልቻለችም። ሴትየዋ ካሁን አሁን ትቀየራለች ብላ ብትታገል መሩ ግን ልትተዋት አልቻለችም። ማሚ ከዚህ በላይ ምንም ነገር እንድትናገሪኝ አልፈልግም፣ ይበቃሻል ብላ ትታት ትወጣለች። መሩ ግን ያላትን ነገር ለምንም ሳትል ክፋትን ሳይሆን በደግነት እየመለሰችላት ነው ያለችው። ሴትየቱ ግን ከአቅም በላይ ሆና ምንም ነገር ፍቅር የሚገባት ሴትዮ አይደለችም። መሩ ዝምታ እንግዲህ ብቻዋን እያለቀሰች ትገኛለች። ቆይ አምላኬ እኔ ምንድን ነው ጥፋት እኔ ምንድን ነው ያረኩት እያለኝ መሩ እዚህ ላይ ምንም ጥፋት እንደሌለባት ማንም የሚያውቀው ነገር ነው። ሴትዮቱ ግን ራሷን እንዴ ምንድን ነው የምታየው? እንዴ ይሄን ያክል ይቺ ላይ ምን አረገቻት? መሩ የኔ ውድ እንዴት አባቷ እንደምታናድድ ማለት ነው። ይሄም ያልፍና ሌላ ቀን ነገም ሌላ ቀን ነው ማለት ነው። የዚህ ፍቅረኛ እጮኛ እንግዲህ ለምንድን ነው እዚህ ጥቁረ ልውጦች እዚህ አካባቢ የመጡት እያለ ገጭ ቆይ ይላል።
ገጭቋ በሚልበት ሰዓት ላይ ቆይ አንተ ምንድን ነው የምትለው? ምን አረጉህ? እንግዶቻችን መጥተው ማየት መጠየቅ አይችሉም እንዴ ይላል። ነገር ግን ቢመጡም እዚህ ላይ አይደለም መምጣት ያለባቸው። በተለይ ደግሞ ያ ባል ተብዬዋ እዚህ እንዲያየው አልፈልግም፣ ጥቁረ ልውጥ ማየትም አልሻም ይላል። ቆይ አንተ ደህና ሰው አልነበርክም? ያንን አባት ወንድምህን ስታይ ነው እንዴ እንደዚህ የተቀየርከው ቢለውም እኔ በፊት ደህና የሆንኩት ለእናንተ ነበር። ቆይ በሽምግልና የተዘጋ ነገር ለምን መክፈት ትፈልጋለህ? ቢለውም እሱ ግን ፈቃደኛ አይደለም። እንዴት ክረምት በሌለበት ዘር ልዝራ ይላል። ያለፈን ነገር ለምን ማስታወስ አስፈለገው ብሎ እንግዲህ የጽናት ወንድም ተቆርቋሪ ማለት ነው። ሊና የወሬ ጥማቷ ኪራን የገጨችውን ልጅ እንደምንም ብላ ለማውጣጣት እየጣረች ነው ያለችው። ኪራ የበፊት ፍቅሩ ተመልሶበት ወደ ገጠር ሄዴ ትላታለች። አንቺስ ምን ላይ ነው ያለሽው? ምንድን ላይ ነው አሁን የምታረጊው? ጮኛስ ወይስ ፍቅረኛስ የለሽም ወይ የምትወጂው ሰው ብላ ለማውጣጣት ትታገላለች። አይ ሊና የወሬ ጥማቷ እኮ ጥግ ድረስ ነው። እሷም እንግዲህ ምንም ልትላት አልቻለችም። አዎ ፍቅረኛ አለኝ በጣም የምወደው ትላታለች። በዛን አጋጣሚ ላይ እንግዲህ ሊና ለማጣራት እንግዲህ ቁማለች። ይሳካላት አይሳካላት እሱ ይርዳት። ሰኒ እንግዲህ መሩን አማቿ ጋር በላከችበት ሰዓት ላይ ቤት እመጣለሁ ብላ ነበር የሄደችው ወደዛ። ነገር ግን ወደ ቤት ሳትመጣ ወደዛው ወደ ቤቷ ነበር ከፍቷ ስለነበረ ምን ሆነሽ ነው ምንድነው የሆንሽው ብላ ሰኒ ብትጠይቃትም ልትነግራት ፈቃደኛ አይደለም። እንዲያለቀሰች ስለገባት ድምፅሽ ትክክል አይደለም፣ በቃ አሁን ላጽዳና እመጣለሁ ትላታለች። ነገር ግን መሩ በአሁን ሰዓት ላይ የግድ ሰኒ ታስፈልጋታለች። የናሆሜን እናት የምትታገሳት ሰኒ ጋር ሆና እንጂ ብቻዋን ሆና ልትችላት አትሻም። ምክንያቱም ነገረኛ ናት ሴትዮቱ ምን አይነት እንዲሆነች ያማትክክ። የናሆሜና ስልክ መደወላ መሩን ረብሿታል። ሊና ምግብ ልትሰራላት መስሏታል። ምግብ ልትሰሪልኝ ነው እኔ የምፈልገውን በቃ ዝም ብለሽ የሆነው ይሁን ትላለች። መሩ ግን አለምዬ ስለደወለችባት ነይ ቶሎ ስትላት ለምንድን ብትል ዝም ብለሽ ከመጣሽበት ቤት ውስጥ ታውቂዋለሽ፣ ቀጥ ብለሽ የቤት ነይ ነው ያለቻት። ቤት በምትሄድበትም ነገር ጥሩ መልስ ስለማታገኝ ደንግጣለች። እንዴትስ ብዬ ነው ወደ እሷ ጋር ሄደው ብላ ግራ ተጋብቷታል። ለምንድን ነው እንደዚህ የምትሆነው ይህች ሴትዮ ብላ እንግዲህ መሮ ራሷን ትወቅሳለች። ምን አጠፋሁ ምን አደረግኳት እያለኝ ማለት ነው። አንዳንዴ ህይወት ፈተና ናት። ህይወት የማንፈልጋትን ነገር ትፈትነናለች፣ ትሰጠናለች። የገጠር ድባብ እንግዲህ ደስ የሚል በአረንጓዴ አሸብርቃለች አሁን ላይ ገጠር አሁን ላይ በጣም ደስ የሚለው ነገር ክረምቱም ጥቅምት ላይ ህዳር ላይ እንደዚህ ፏ ብትን ትላለች አረንጓዴዋ። ቅዱስ ያ ቅድም መንገድ ላይ ያገኘኸው ሰውዬ ምንድን ነው ብሎ ይጠይቀዋል። ለምን ጠየከኝ ምንድን ነው ሲለው የኪራ የጽናት የድሮ ጮኛዋ ነበረ እና በዛን ሰዓት ላይ ጽናትን ስላጣ አሁን ላይ እንትን እየተግረጨረጨ ይገኛል ይለዋል። ነገር ግን እሱ የሚግረጨረጨው በዛ መንገድ አልነበረም። ሁሉንም እንዲያስበው ሳይሆን እንዲያስላስበው እየሄደበት ስለነበረ እነሱም ማስፈራራቱን እንደቀጠለ ይገኛል። ቅዱስም ሆይ ጉድ፣ ምን አይነት ሰውዬ ነው እና ታዲያ ጮኛው ከሆነች ለምንድን ነው እንደዚህ የምትሆነው ይላል። ጽናት አልፈቀደችም። ጽናት ሳትፈቅድ በፊት ነበረ እጮኛ የሆነችው ይላል። እንግዲህ ጆፎ እንግዲህ ሰኒን እንግዲህ ኩሽና ምግብ ያዝልኛል ብላ እግሯን በቡትቶ አስራ መታ ነበረ። እሱ አይደለም ምግብ ሊያዝ ቀርቶና ለራሱም ውሃ ነው ያዘዘው። እሺ አሁን ርቦኛል፣ ምንድን ነው ምግብ የምታዝልኝ ትለዋለች። ነገር ግን እሱ ምግብ ሊያዝላት ፈቃደኛ አይደለም። ፈቃደኛ ደግሞ ያልሆነበትን ነገር ሊና ቆይ አንቺ ምንድን ነው እኔ ምንም አላዘዝኩኝም ይላታል። እሺ ዘዝልኝ እኔ ርቦኛል መብላት እፈልጋለሁ ትለዋለች። ነገር ግን እሷ በላችም አልበላችም የሚመለከተው ጉዳይ ስላላደለ እኔ ላዝልሽ አልችልም፣ ለፈለግሽ ራስሽ አዝሽ ብይ። አይ አንተ ታዝልኛለህ፣ አንተ በፊት ያጠራቀምከውን አሁን መብላት ትችላለህ፣ ለእኔ ደግሞ እዘዝልኝ በምትለው ሰዓት እሺ ቦምቦሊኖ አዝልሻለሁ ብሎ ቦምቦሊኖ ሊያዝላት ይላል። ቦምቦሊኖዋን እንግዲህ ልትበላ ነው ወይስ ምን ልታደርገው? እሷ ርቧታል። መሩ እንግዲህ ወደ አለምዬ ቤት ጉዞዋን ጀምራለች። ሰኒ በሂጂ እንግዲህ ቆየሽ ብላ ደግሞ ጓንድ ያትልብሽ ትላታለች። ውድና የተከበራችሁ የቻናል የቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።